ሰላም ጤና ይስጥልን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ እያልኩኝ የሰዓቱን ዜና ይዤ ቀርቤያለሁ። በቅድሚያም ዋና ዋና ዜና። ጁንታው መልሶ እንዳይበቅል ሆኖ መነቀል አለበት ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። አሸባሪው የህወሓት ቡድን በአፋር ክልል ላይ ጦርነት መክፈቱ ተሰማ። በጣና ሐይቅ እስከ 13 የሚደርሱ ሰዎችን ያሳፈረችው ጀልባ መሰወሯን የማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ ፖሊስ አስታወቀ። አምባሳደር ሌንጮ ባቲ በሳውዲ አረቢያ የሚገኙ ዜጎች ጉዳይን በተመለከተ ከሳውዲ አረቢያ ውጭ ጉዳይ ሚኒስትር ዴኤታ ጋር መወያየታቸው ተነግሯል። ሙስሊሙ ምዕመናን የአረፋ በዓልን ችግረኞችን በማሰብ ሊያከብር እንደሚገባ ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ አሳሰቡ። ጁንታው ተመልሶ እንዳይበቅል ሆኖ ይነቀላል አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። የገጠምነው ጠላት የኢትዮጵያ ነቀርሳ የሆነው ጠላት ነው። ጁንታው ያገኘውን የፖለቲካ ስልጣን የገዛ ሀገሩን ለማፍረስ የተጠቀመ ምናልባትም በታሪክ ብቸኛው ነው ብለዋል። አብሮ የኖረ ሰይጣን በቶሎ አይነቀልም እንደሚባለው በግራ በቀኝ መፍጨርጨሩ አይቀርም። በእርግጠኝነት ግን ጁንታው ተመልሶ እንዳይበቅል ሆኖ ይነቀላልን ብለዋል። ይህ የሚሆነው ግን ሁላችንም እምቦጭን ለመንቀል ከተረባረብን ነው። በሂደቱ ውስጥ እዚህና እዚያ ግለሰቦች ሊሳሳቱ ይችላሉ። ሀሳብ የሚከፋፍሉ መረጃዎች ሊሰሙ ይችላሉ። በግብ አንድ የሆነን የአካሄድ ክርክር ሊፈጠር ይችላል። ያም ሆነ ይህ ግን ከግባችን አንናጠብምም ብለዋል። የኢትዮጵያ ልጆች ከአራቱ ማዕዘን የጁንታውን እቅድ ለመቀልበስ ተነስተዋል ያሉት ጠቅላይ ሚኒስተሩ ይህ በራሱ ትልቅ ድል ነው ብለዋል። የኢትዮጵያ ልጆች ጠላታቸው ማን እንደሆነ ለይተዋል። እርሱንም ምን ማድረግ እንዳለባቸው አውቀዋል። ይህንንም ያደርጉታል ብለዋል። አሁን የተፈጠረው አንድነት የጁንታውን የጥንት ሴራ ያፈረሰ፣ ቀጥሎም የሴራውን ባለቤት የሚያፈርስ፣ በመጨረሻም የተሴረባትን ሀገር የአንድነት የሚያድስ ነው ብለዋል። መከላከያ ኃይላችን፣ የክልል ኃይሎቻችን ተገቢውን ቦታ የያዙ ሲሆን ይህንንም ለማወክ ብዙ ትንኮሳዎች ይኖራሉ። እዚህም ራሳችንን ቃል በገባነው መሰረት የተኩስ አቁም እያከበርን ተገቢው ምላሽ ይሰጠዋልን ብለዋል። ምን፣ ለምን፣ እንዴትና የት፣ መቼ ማድረግ እንዳለብን ጥብቅ እቅድ ያለንም ያሉት ጠቅላይ ሚኒስተሩ ውጤቱን በጥቂት ጊዜ ውስጥ ወዳጅም ጠላትም ያየዋልን ብለዋል። ሰራዊታችን አስፈላጊ ሲሆን እጅን በአፍ ላይ የሚያስጭን ተልዕኮ ተዘጋጅቷልን ብለዋል። አረሙ እንዲነቀል አድርገን እንሰራለን ያሉት ጠቅላይ ሚኒስተሩ አረሙን ስንነቅል ግን ስንዴውን እንዳንጎዳ የሚቻለውን ሁሉ ጥንቃቄ እናደርጋለንም ብለዋል። በሀገራችን ባህል አረም በደቦ ነው፣ የኢትዮጵያ ልጆች እሱንም በተግባር እያሳዩ ነው ብለዋል ጠቅላይ ሚኒስትሩ። በጣና ሐይቅ እስከ 13 የሚደርሱ ሰዎችን ያሳፈረችው ጀልባ ተሰወረች። በማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ 13 የሚደርሱ ሰዎችን አሳፍራ በጣና ሐይቅ ጉዞ የጀመረችው አነስተኛ ጀልባ መሰወሯን ፖሊስ አስታውቋል። የወረዳው ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ቸርነት አስማረ ለዚያ እንዳሉት ጀልባዋ የተሰወረችው በወረዳው አዲስጌ ድንጌ ተብሎ ከሚጠራው አካባቢ ጎጥ መነሻቸውን በማድረግ ወደ ጎርጎራ ወደብ ጉዞ ከጀመረች በኋላ ነው ብለዋል። ተጓዦቹ ሐምሌ 9 2013 ዓመተ ምህረት ሌሊት ድንች ጭነው ጉዞ መጀመራቸውን ከቤተሰቦቻቸው መረጃ አግኝቻለሁ ብሏል ፖሊስ። ተሳፋሪዎቹ ከ10 እስከ 13 እንደሚደርሱና አብዛኛዎቹ በስም ዝርዝር መለየታቸውንም የገለጹት ምክትል ኮማንደሩ ተሳፋሪዎቹ ከመዳረሻው ጎርጎራ ወደብ እንዳልደረሱ መረጋገጡን ተነግሯል። በትናንትናው ዕለት ቀን ጀምሮ በሁለት ቡድን የተዋቀረ የፖሊስና የባለሙያ ድጋፍ ፍለጋ እየተካሄደ መሆኑን አመልክተው እስካሁን ምንም አይነት ፍንጭ ማግኘት እንዳልተቻለም አስታውቀዋል። በዛሬው ዕለትም ፍለጋው መቀጠሉን ጠቁመው ተጓዦቹ ክረምት ከመሆኑ ጋር ተያይዞ ወይ ማዕበል ወስዷቸዋል፣ አለበለዚያም ደግሞ ከአቅም በላይ በሆነ ጭነት ጀልባዋ ሰምጣ ሊሆን ይችላልም ብለዋል። ተጓዦቹ የተነሱበት ሰዓት ሌሊት ከመሆኑ ጋር ተያይዞ ፍለጋውን አስቸጋሪ እንዳደረገው ጠቅሰው ከዚህ በኋላ ሰዎች በሕይወታቸው ለማግኘት እድሉ ጠባብ እንደሆነም አመልክተዋል። ከመነሻው እስከ መዳረሻው ያለው የውሃ ላይ ጉዞ ከ15 ኪሎ ሜትር ርቀት እንዳለው አመልክተው በፍለጋው የሚገኘው ዝርዝር ውጤት በቀጣይ ሕዝቡ እንዲያውቀው እንደሚደረግ ምክትል ኮማንደር ቸርነት አስታውቀዋል። አምባሳደር ሌንጮ ባቲ በሳውዲ አረቢያ የሚገኙ ዜጎች ጉዳይን በተመለከተ ከሳውዲ አረቢያ ውጭ ጉዳይ ሚኒስትር ዴኤታ ጋር ተወያዩ። በሳውዲ አረቢያ የውጭ ጉዳይ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሌንጮ ባቲ በሳውዲ አረቢያ የሚገኙ ዜጎች ጉዳይን በተመለከተ ከሀገሪቱ ውጭ ጉዳይ ሚኒስቴር የቆንጽላ ጉዳዮች ሚኒስትር ዴኤታ አምባሳደር ተሚም አልደውሰሪ ጋር ተወያይተዋል።
ሁለቱ ወገኖች 42,000 ዜጎቹን ወደ ሀገር የመመለስ ዘመቻ ስራን መጠናቀቅን፣ በማቆያ ማዕከላትና በእስር ቤቶች ያሉ ዜጎችን በቀጣይ ወደ ሀገር የመሸኘት በሚቻልበት መንገድ በማቆያ ማዕከላትና በእስር ቤቶች ያሉ ዜጎችን አያያዝ እንዲሁም ደግሞ የሳውዲ አረቢያ መንግስት ህገወጥ ዜጎችን በተመለከተ የማካሄደውን የእስር ዘመቻ በተመለከተ ምክክር ማድረጋቸው ተገልጿል። በተጨማሪም ወደ ሀገር መመለስ ፈልገው በተለያዩ ምክንያቶች ወደ ሀገር መመለስ ያልቻሉ በራሳቸው ትኬት ወጪ ያለምንም እስርና ገንዘብ መቀጮ ሳውዲ አረቢያ ምህረትን ተጠቅመው ወደ ሀገራቸው የሚመለሱበትን ዙሪያ በተመለከተም አምባሳደሩ መወያየታቸውን የኢትዮጵያ ኤምባሲ አስታውቋል። ምህረት ተደርጎላቸው ወደ ሀገራቸው ለመመለስ ጥያቄ ያቀረቡ ኢትዮጵያውያን ጥያቄያቸው መልስ ማግኘቱንና የሳውዲ አረቢያ ንጉሥ ሰልማን ቢን ምህረት እንደተደረገላቸው ተገልጿል። በቀጣይ ኤምባሲው የምዝገባ መርሃ ግብር በመክፈት የሂደቱን ጉዞ እንደሚጀምርም አስታውቋል። ሙስሊሙ ምዕመናን የአረፋ በዓልን ችግረኞችን በማሰብ ሊያከብር እንደሚገባ ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ አሳሰቡ። ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ ሙስሊሙ ምዕመናን የአረፋ በዓልን ችግረኞችን አስቦ በመተጋገዝ እንዲያከብር አሳስበዋል። ለመላው ሙስሊም ምዕመናን ለአረፋ በዓል እንኳን አደረሳችሁ ያሉት የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ በዓሉን በተመለከተ መግለጫ ሰጥተዋል። በበዓሉ የሚከናወነው የእርድ ስነ ስርዓትም እምነቱ በሚያዘው መሰረት ሊከናወን ይገባልም ብለዋል። ህዝቡ ፈጣሪውን በመፍራት አንድነትና ፍቅርን በማስተሳሰብና በማጎልበት አብሮነትን በማስቀጠል እንደሚገባም ሀጂ ሙፍቲ አሳስበዋል። በእስልምና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠው የአረፋ በዓል በኮሮና ወረርሽኝ ምክንያት የሀጅ ጉዞ በተከለከለበት ሲከበር ዘንድሮ ሁለተኛ ዓመቱም ነው ብለዋል። አሸባሪው የህወሓት ቡድን በአፋር ህዝብ ላይ ጦርነት መክፈቱን የክልሉ መንግስት አስታወቀ። አሸባሪው የህወሓት ጁንታ ቡድን የሽብር አድማሱን ወደ አፋር በማስፋት የአፋር አርብቶ አደሮች ላይ ጦርነት መክፈቱን የክልሉ መንግስት ኮሚኒኬሽን ቢሮ አስታውቋል። አሸባሪው ቡድን በዳር ድንበር አስከባሪውና በኢትዮጵያዊነቱ የማይደራደረው ጀግናው የአፋር ክልልን ህዝብ ላይ በፈንቲ ረሱ ዞን ያለ ወረዳ በኩል የተከፈተ ጦርነት መንግስት ከህዝቦች ጋር በመተባበር ይመክታል ሲል የክልሉ ቢሮ አስታውቋል። ሰላማዊ ክልላችን በማተራመስ ህወሓት ለተኮሰው ጦርነት በአጭሩ እንዲገታና አርብቶ አደር ህዝባችንም አስፈላጊውን ሁሉ ጥረት በማድረግ ይጠበቅበታል ያለው የክልሉ መንግስት የአፋር ህዝብ አካባቢውን በንቃት ሊጠብቅ እንደሚገባ መልእክት አስተላልፏል። የአፋር ክልል ሚኒሻና የአጠቃላይ የጸጥታ አካሉን በመጠቀም በአፋር ህዝብ ላይ የተሰነዘረውን ጥቃት የመከላከል ስራ በቁርጠኝነት እንደሚተገብርም አስታውቋል። ክልሉ ለመላ ኢትዮጵያ ህዝብ ባስተላለፈው መልእክትም እንዳበደ ውሻ እዚህና እዚያ ለመንከስ የእብደት ስራ እየሰራ ያለውን ይህንን እኩይ ቡድን በፍጥነት ግብዓተ መሬት ውስጥ ሲፈጸም ድረስ እንደ ወትሮው ሁሉ እጅ ለእጅ በመያያዝ በጋራ መታገል እስትንፋሱ እንዲቋረጥ ማድረግም ይጠበቅብናል ብሏል። ህዝቡ ከጸጥታ ኃይሉ ጎን በመቆም በፈንቲ ረሱ ያሎ ወረዳ በኩል የተከፈተውን ጦርነት እንዲመክትና በክልሉ በየትኛውም አካባቢ ያለው ህዝብ በንቃት አካባቢውን በመቃኘት የአካባቢውን የጸጥታ ኃይል ጋር በመተባበር እንዲሰራም የክልሉ መንግስት ጥሪ አቅርቧል። ለትግራይ ክልል የሚላከው የሰብአዊ ድጋፍ በአሸባሪ ህወሓት ቡድን መስተጓጎሉ ተገለጸ። ለትግራይ ክልል የሚላከው የሰብአዊ ድጋፍ በአፋር ክልል በኩል ወደ መቀሌ ሲጓዝ የነበረው የአሸባሪ ህወሓት ቡድን አካባቢውን በከባድ መሳሪያ በመደብደብ መንገድ መዝጋቱ ተነግሯል። መንግስት በትግራይ ክልል ሰብአዊ ድጋፍ በተገቢው መልኩ ለማዳረስ የተናጠል ተኩስ ማቆሙ ይታወሳል። ይህን ተከትሎም ለትግራይ ክልል ሰብአዊ ድጋፍ እየቀረበ መሆኑን የሰብአዊ አደጋና ስጋት አመራር ኮሚሽን አስታውቋል። ዛሬ በአፋር ክልል በኩል ምግብና ምግብ ነክ ያልሆኑ ድጋፎችን የጫኑ 60 ተሽከርካሪዎች ወደ ትግራይ ክልል እየተጓዙ ሳለ የአሸባሪ ህወሓት ቡድን ተኩስ በመክፈት እንዲስተጓጎል መንገድ መዝጋቱ ታውቋል። ለትግራይ ክልል የሚሄድ እርዳታ ቁስና ምግብ ነክ የሆኑ ተፈትሾ እንዳልፍና ሰርዶ 60ና ሚሌ ኬላዎች ላይ እየተሰራ ቢሆንም አሸባሪ ህወሓት ቡድን ግን አራት ያሉ የአፋር ፖሊሶችና ልዩ ኃይል አባላት ጋር እንዲሁም ደግሞ ማህበረሰብን በከባድ መሳሪያ እየደበደበ ወደ ትግራይ እንዲሄድ እርዳታ አይኖርም በማለት ሰርዶ ኬላ ላይ መዝጋቱን የአካባቢ የተገኙ ምንጮች ለኢዜአ ተናግረዋል። ህወሓት የተኩስ አቁም ውሳኔውን አልቀበልም በማለት ግጭቱን ወደ አፋር ክልል ለማስፋት እየሰራ መሆኑንም አስታውቋል። በቅርቡ መንግስት ሁኔታዎችን በማመቻቸት ለክልሉ ሰብአዊ ድጋፍ የጫኑ 61 ከባድ ተሽከርካሪዎችን ትግራይ ክልል መድረሳቸው ይታወሳል። እና የተከበራችሁ የ YouTube channel ቤተሰቦች፣ እንግዲህ አሸባሪ ህወሓት ቡድን አሁንም ድጋሜ በአፋር ክልል በኩል ጦርነት ከፍቷል። እንደሚታወቀው እንግዲህ ህወሓት ከትግራይ ክልል የተወላጆች ናቸው ባለስልጣኖቹ።
ነገር ግን ለትግራይ ህዝብ፣ ለተቸገረው ህዝብ፣ በጦርነቱ ሲታመስ ለነበረው ህዝብ የሚገቡ የእርዳታ መኪናዎችን ነው እንግዲህ በከባድ መሳሪያ እየደበደበ ያለው ማለት ነው። ይህ ደግሞ በእጅጉ አጸያፊ የሆነ ስራ ነው። ግን የክልሉ ተወላጅ የሆናችሁ ወገኖቻችን ይህንን ነገር ለምን እንደምትደግፉት ራሱ ባይገባንም ህዝቡን እያሰቃየ ያለው ግን የህወሓት አሸባሪው ቡድን እንጂ ኢትዮጵያ አልነበረችም። ሆኖም ግን የሆነ ሆኖ እንግዲህ በአጭሩ ግብአተ መሬቱ ተፈጽሞ ይሄ አሸባሪ የሆነ ድርጅት ምናልባት ሰላም ለሀገራችን፣ ሰላም ለትግራይ ህዝብም ይመጣል ብለን ተስፋ እናደርጋለን። ባላችሁበት የምድር ዳርቻ ሁሉ ሰላሙን ሁሉ ለእናንተ እመኛለሁ። ከመረጃዎቹ ጋር ገነት ነበርኩኝ። ጤና ይስጥልኝ።